ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜው አብሯችን ቆዩ። ክቡራን አድማጮቻችን፣ የኢትዮጵያ አየር መንገድ ባለቤት ንብረትነቱ የሆነ 777/300 አውሮፕላን በትላንትናው ዕለት ከአዲስ አበባ ወደ ሌጎስ 393 መንገደኞችን አሳፍሮ ያቀናው በረራ ቁጥር ET 901 አውሮፕላን በማረፍ ላይ ሳለ ነው ከባድ ዝናብ መንደርደሪያ መስመሩን አስቶታል ተብሏል። በዚህ በረራ ውስጥ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ጨምሮ በርካታ የናይጄሪያ ባለስልጣናት ተሳፍረው ነበረ። 393 መንገደኞች አሳፍረው ከአዲስ አበባ ቦሌ ኢንተርናሽናል የአውሮፕላን ማረፊያ የተነሳው ይህ አውሮፕላን ለ5 ሰዓታት ያለምንም ችግር በረራውን አድርጎ በማረፍ ላይ እያለ ነበረ ከባድ ዝናብና ንፋስ የማረፊያ መስመሩን ያሳተው። በናይጄሪያ መዲና የሚገኘው ሙርታላ መሐመድ ዓለም አቀፍ የአውሮፕላን ማረፊያ አብራሪው አውሮፕላኑን በማኮብኮቢያው መጀመሪያ ረድፍ ማሳረፍ ሲገባው የአየር ሁኔታው በሶስተኛው ረድፍ አሳርፎታል። አብራሪው አውሮፕላኑን በማኮብኮቢያው በመጀመሪያ መስመር አለማሳረፉን ተረድቶ ዳግም ወደ አየር በማስነሳት ከ20 ደቂቃዎች በኋላ በሰላም አሳርፎታል። አብራሪው ይህን እርምጃ ባይወስድ ኖሮ በማኮብኮብ ሂደት የሚፈጠረው አደጋ ከባድ ነበር ተብሏል። በናይጄሪያ የኢትዮጵያ አየር መንገድ ስራ አስኪያጅ ወይዘሮ ፍሬህይወት መኮንን አውሮፕላኑን ለማሳረፍ ሲል አስቸጋሪ ሁኔታ የተፈጠረበት በመጥፎ የአየር ሁኔታ መሆኑን ለቫንጋርድ አረጋግጠዋል። በዚህም የአውሮፕላኑ አብራሪ አደጋውን ተረድቶ በወሰደው አጸፋ በበርካታ የናይጄሪያ መገናኛ ብዙኃን ዘንድ አድናቆትን አስገኝቶለታል። ተጓዦች ከፍተኛ መደናገጥ ውስጥ ገብተው እንደነበረም በአውሮፕላኑ ውስጥ የነበረው የናይጄሪያ የዜና አገልግሎት ዘጋቢ ተናግሯል። በጣም የሚገርም ነው። በጣም የሚደነቅ ፓይለት ነው። እንግዲህ 393 ተሳፋሪዎችን አትርፏል ያለምንም አደጋ። መደናገጥ ብቻ ነበር ተሳፋሪዎቹ ላይ የነበረው ሁኔታ። እናም ወደ ሁለተኛው መረጃችን ስናልፍ፣ በንፋስ ስልክ ክፍለ ከተማ ወረዳ 01 ልዩ ቦታው ሲቂ ማርያም አካባቢ አስገድዶ መድፈር ወንጀል የፈጸመው ተከሳሽ አቃቢ ሕግ በመሰረተው ክስ በእስራት ተቀጥቷል። የክሱ ዝርዝር እንደሚያስረዳው ተከሳሽ ጫኔ የተሾመ ወንጀል ሕጉ አንቀጽ 620/2/ ሀ ላይ የተመለከተውን ድንጋጌ በመተላለፍ ለአካለ መጠን ያልደረሰች የባለቤቱን እህት በቢላዋ እገልሻለሁ በማለት አስፈራርቶ በፈጸመው የአስገድዶ መድፈር ወንጀል ተከሶ ፍርድ ቤት ቀርቧል። አቃቢ ሕግ የግል ተበዳይ ጉዳት የሚያስረዳ የሰውና የሰነድ ማስረጃዎችን ለፍርድ ቤቱ አቅርቧል። ፍርድ ቤቱም የግራ ቀኙን ክርክርና ማስረጃ መርምሮ ተከሳሹን በሰራው ወንጀል ጥፋተኛ ብሎታል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ንፋስ ስልክ ላፍቶ ምድብ ሶስተኛ ወንጀል ችሎት ግንቦት 9 ቀን 2011 ዓ.ም በዋለው ችሎት መዝገቡን መርምሮ ተከሳሹ ምንም አይነት ወንጀል ሰርቶ እንደማያውቅና የቤተሰብ አስተዳዳሪ መሆኑን በማቅለያነት በመያዝ ተከሳሹን ያርማል በማለት በ10 ዓመት ጽኑ እስራት እንዲቀጣ ወስኗል። እንግዲህ በጣም ያሳዝናል። ለአቅመ ሔዋን ያልደረሰች ሕጻን ልጅን መድፈር በራሱ በጣም ምን አይነት ሰይጣናዊ ስራ እንደሆነ ለመረዳት አያቅትም እና በጣም ያሳዝናል። ያው እንግዲህ እንደዚህ አይነት ነገሮች ሊፈጠሩ ይችላሉ፣ ግን በጣም ያሳዝናል። በጣም አጸያፊ ነገር ነው። ወደ መጨረሻው መረጃችን ስናልፍ፣ የአማራ ክልል ጠቅላይ ፍርድ ቤት በዛሬው ከሰዓት በፊት የችሎት ውሎ በእነ አቶ በረከት ስምኦንና አቶ ታደሰ ካሳ የክስ መዝገብ ላይ የአቃቢ ሕግን ምስክሮች ቃል ሰምቷል። ዛሬ ግንቦት 22 2011 ከሰዓት በኋላ ሌሎች የአቃቢ ሕግ ምስክሮችን ቃል ለመስማት ቀጠሮ ሰጥቶም ችሎቱ ተጠናቋል። እንግዲህ የችሎቱን እየተከታተለን እናቀርብላችኋለን። እንግዲህ ክቡራን አድማጮቻችን፣ ሰበር ትኩስ መረጃዎች ባሉ ቁጥር ለእናንተ ማቅረባችን እንቀጥላለን። የዩቲዩብ ቻናላችንን ግን subscribe ማድረግ እንዳትረሱ። መልካም ቆይታ ከሀሮ ሚዲያ ጋር።